ይህ ታላቅ ገዳም ትህትና፣ ፍቅር፣ አንድነት የተሞላበት እነዚህን የምንማርበት ታላቅ ገዳም ነው። ርዕሰ አድባራት ወገዳማት ጣና ቅዱስ ቂርቆስ አንድነት ገዳም የእናቶችና አባቶች ገዳም፣ እዚህ ደግሞ ያለንበት ቅድስት ቁስቋም ወይም ደብረ ቅድስት ቁስቋም ገዳም የእናቶች ገዳም ነው። ስለዚህ በአሁኑ ሰዓት እንደምናየው እናቶቻችን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የሐዋርያትን እግር ዝቅ ብሎ እንዳጠበ እነርሱ ደግሞ ራሳቸውን ዝቅ አድርገው የእኛን እግር እያጠቡ ይገኛሉና ወደ ገዳማት ስንመጣ ፍቅርን፣ አንድነትን፣ ትህትናን ሌሎችንም ገንዘብ አድርገን ተምረን እንድንሄድ የታሰበ ነው እና ሁል ጊዜ በዚህ ገዳም እንዲህ አይነት ትህትና አለ፣ እንዲህ አይነት ፍቅር አለ፣ እንዲህ አይነት አንድነት አለ። በእውነት ስታስቡት በእኛ በቤተሰቦቻችን ባለንበት አካባቢ በቤተሰቦቻችን የእናት አባቱን እግር የማያጥብ፣ እርስ በርስ የማይከባበር፣ አንድነት የሌለው፣ ህብረት የሌለው፣ ይህ የሌለበት ጊዜ ነው ያለንበት እና ህብረት የሌለበት፣ ትህትና የሌለበት፣ ፍቅር የሌለበት፣ አንድነት የሌለበት ቤተሰብ ደግሞ ቤተሰብ ሊባል አይችልም እና ይህንን ትምህርት ወስዳችሁ እርስ በርሳችሁ ጌታችን አምላካችን መድኃኒታችን ኢየሱስ እንዲሁ አድርጉ። ሐዋርያት ብዙ ተአምራትን ካሳያቸው በኋላ እናንተም እንዲህ አድርጉ እንዳላቸው ሁሉ፣ ስለዚህ እነዚህ እናቶች መነኮሳት እኛን ዝቅ ብለው እንዳጠቡን እኛ ደግሞ ነገ ለሚመጡ እንግዶቻችን እንግዳ እንዴት መቀበል እንዳለብን፣ አብርሃም በቤቱ እንግዶችን እንዴት ይቀበል እንደነበረ፣ ሳራ በቤታቸው እንግዶችን እንዴት ይቀበሉ እንደነበረ በታሪክ ታስታውሳላችሁ። ስለዚህ ይህንን ገንዘብ አድርገን እንድንሄድ እንድንማር ነው ይህ ሁሉ የተደረገው። እግዚአብሔር በአንድም በሌላም ነገር ያስተምራል ያስተምራል። አሁን ከድካማችን አርፈናል። ድካማችሁ እንደው የደከማችሁ የመጣችሁት መንገድ እንደው አለቀቃችሁም? አሁን ምን ተሰማችሁ? አሁን እነዚህ ዓለምን ትተው የመነኑ ገዳማውያን እናቶች ዝቅ ብለው እግሮቻችሁን ሲያጥቡ ምን ተሰማችሁ? ብዙ ነገር የሚሰማን ነገር አለ አይደል? አዎ። ይህንን ትምህርት ማድረግ አለብን። እግሮቻችሁን አጥበው እግሮቻችሁን ስመው ትህትናን ይህን ያህል ነው። ትህትና ማለት እንደዚህ ነው። ዘአትሐተ ርእሶ ይትሌዓል ወዘአልዐለ ርእሶ ይቴሐት። ራሱን ዝቅ ዝቅ ያደረገ ከፍ ከፍ ይላል። ራሱን ከፍ ከፍ ያደረገ ደግሞ ዝቅ ዝቅ ይላል ማለት። ስለዚህ እግዚአብሔር አምላክ ለእነዚህ ለእናቶቻችን መነኮሳት የአባታችን የአቡነ መቃርስን፣ የእነ እንጦንስን የመቃርስን የቅዱሳን መነኮሳትን ሕይወት ያድልልን። እግዚአብሔር አምላክ ገዳሙን ያስፋልን። እናቶች ገዳም ላይ ያለውም አባቶች ገዳም ላይ ያለውም ያለው ሁኔታ የዕለት ጉርስ የሚሆን ያስፈልጋቸዋል። በተለያዩ በገንዘብም ሊሆን ይችላል፣ ወይም በእህል ሊሆን ይችላል፣ በጥራጥሬ ሊሆን ይችላል። ለገዳሙ የሚያስፈልጉ ነገሮችን እየጠየቃችሁ እገዛ እንድታደርጉ በእግዚአብሔር ስም እንጠይቃለን።